ዛሬ እዚህ የተገኘነው የገላን የችግኝ site ላይ ነው። ባለፈው አመት 2011 ሐምሌ 22 ላይ በተደረገው የአረንጓዴ ዘመቻ ላይ የሚኒስቴር መስሪያ ቤታችን ከተለያዩ ባለድርሻ አካላት ጋር አብረው ከተከላቸው site አንዱ ነው። ከተለያዩ ባለድርሻ አካላት ጋር ማለትም እዚህ ጋር የተከልነው ከራይድ ጋር ነው። ዛሬ እንደምታዩት አብረን ተክለን ነበረ። ለእንክብካቤውም በጋራ ነው አብረን የተገኘነው። ሌላም site አለን ከተለያዩ የኪነ ጥበብ ማህበረሰቡ ጋራ፣ ከስፖርት ማህበረሰቡ ጋራ በጋራ የተከልነው ሌላ site አለ። ዛሬ የተገኘነው ግን የተከልናቸው አትክልቶች አሁን ምን ደረጃ ላይ እንዳሉና እንክብካቤውን ለማድረግ ነው። ብዙ ጊዜ እንደሚባለው አትክልቶችን ወይም እንደዚህ ችግኞችን፣ ዛፎችን እንተክላለን፣ መልሰን የማንንከባከብበት፣ የደረሱበትን ደረጃ የማናይበት ሁኔታ ነው የምንወቃቀስ የነበረው። ይህንን በሚያስቀር መልኩ አምና የተተከሉት በዛ ዘመቻ፣ በአረንጓዴው ዘመቻ የተተከሉት ችግኞች አሁን በተሻለ መልኩ ሁሉም የተከለው አካል እየተንከባከበ ያለበት ሁኔታ ነው ያለው። የእኛም ሚኒስቴር መስሪያ ቤት ዛሬ እዚህ የተገኘነው አጠቃላይ ሰራተኞች ይህንን ለመንከባከብና ችግኞቹ የደረሱበትን ደረጃ አይተን ቀጣይነት ያለው እንክብካቤና ክትትል ለማድረግ ነው።
እንግዲህ ዛሬ የመጣነው የራይድ site ን የችግኞቹን ያሉበትን ለማወቅ እንዲሁም ደግሞ ለማጠጣት፣ አረሞቹን ደግሞ ለመነቃቀል ነው የመጣነው። ችግኞቹ እንግዲህ ያሉበት ሁኔታ በጣም ቆንጆ ነው። በጣም ደስ ይላል። 90% ኡ አድጎልናል። እንዲሁም ደግሞ ውሃ በየአቅጣጫው ውሃ አስገብተናል። ቋሚ ሰራተኛ ወደ ስድስት ሰራተኞች ቀጥረናል። ይሄንን የሚንከባከቡ፣ ችግኙን የሚንከባከቡ፣ ውሃ የሚያጠጡ የጥበቃ ቤቶች አሰርተናል። እንግዲህ በ2011 ይህንን ስንተክል ቃል የገባነው ምንድን ነው፣ ራይድ እና ቤተሰቡ ይንከባከባል ብለን ነበረ። So በዛ ቃላችን መሰረት እየተንከባከብን ነው ያለነው ማለት ነው። እና ፕሮጀክቱ ጥሩ እየሄደልን ነው ያለነው። ከአሁን በኋላ ከራይድ ቤተሰቦች ጋር ሆነን አንድ ላይ እየተንከባከብን እያሳደግን እንሄዳለን። ስለዚህ የ corporate social contribution ኦቻችንን እያሳደግን እንሄዳለን ማለት ነው። So ይሄ ነው በአጠቃላይ ዛሬ የመጣንበት ዓላማ ይሄንን ይመስላል። በጣም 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 satisfied ሆነናል ባለው የችግኞች አበቃቀል ጥሩ ነው ያለው እና ቃላችንን እንደጠበቅን በድርጊታችን በስራችን አስተዋውቀናል። ሀገራችንን እንደምንወድ በድርጊት ነው እያሳየን ያለነው እና የጀመርነውን እንጨርሳለን። ቲሸርታችንም ጀርባ ያለው እሱ ነው። ዛፋችን ደግሞ ህይወታችን ነው። ስለዚህ ህይወታችንን በደንብ አድርገን መንከባከብ መቻል አለብን ማለት ነው። ችግኞቹ ወደ 90% ያህል አድገዋል። እንግዲህ የቀሩትን ደግሞ 10%ቶች አሁን ችግኝ የሚተከልበት ሰዓት ላይ መተን እንተክላለን። እንዲሁም ደግሞ የዛን ጊዜ በ2011 ችግኝ አጥሮን ያልተከልንባቸው ቦታዎች አሉ፣ ባዶ ቦታዎች፣ እዛም ቦታ ላይ እንተክላለን። እንግዲህ የራይድ ምሳሌ እንዲሆን ነው የምንፈልገው ለሁሉም ችግኝ ለተከሉት corporate social responsibility ያቸውን መወጣት ላለባቸው ሁሉ ምሳሌ ሆነን መገኘት ነው የምንፈልገው። ጠንክረን እንሰራለን። ከራይድ ቤተሰቦች ጋር መተንም ካሁን በኋላ የውሃ ማጠጣት ስነ ስርዓት ይኖረናል ማለት ነው። እንዲሁም ደግሞ የአረሙን የማረም ስነ ስርዓት ይኖረናል። በየጊዜው ያንን እያሳደግን እያሳደግን እንሄዳለን። የውሃ ችግር የለብንም። አስገብተናል። በየቦታው ማቴሪያሎችም አሟልተናል። እየዞርን እያጠጣን እንንከባከባለን ማለት ነው። So ይሄም ማለት ነው ለእኛም መገናኛ ስፍራችን ይሆናል ማለት ነው።
የተከልናቸው ችግኞች በወቅቱ እንደውም የችግኝ እጥረት ሁሉ አጋጥሞን ነበረ።
ለመትከል ብዙ ሰው ነው የወጣ የነበረው። የተከልናቸውን ችግኞች አሁን ከበር ጀምሮ እናንተም እንዳያችሁት እያየናቸው ነው የመጣ ነው። በተደረገው እንክብካቤ በጣም ጥሩ እየጸደቀው ያለበትና almost 90% የሚያህሉ የጸደቁበት ሁኔታ ነው ያለው። አንዳንዱ አካባቢ የችግኝ እጥረት አጋጥሞ ስለነበር ያልተተከሉበት እንጂ የተተከሉትን በሙሉ እዚህ ግቢ ያሉትን ማየት ይቻላል እና 90% በዚህ አይነት ሁኔታ ችግኞች የተተከሉት ክረምት ላይ በሚደረጉ ንቅናቄዎች ተተክለው የጸደቁበትን ሁኔታ ስናይ ራሱ እኛም መገረም ነው የጫረብን። ይሄንን ስንሰራ ሚኒስቴር መስሪያ ቤቱ ብቻውን ሳይሆን እንዳልኩሽ ከተለያዩ ባለድርሻ አካላት ጋር ነው። እዚህ ጋር የተከልነው ከራይድ ጋር የተከልነው ነው። የአካባቢው ማህበረሰብ እንዲሁም የአካባቢው አስተዳደር የቀበሌውም አሁን ዛሬም እንዳያችሁት አመራሩ ከኛ ጋር ነው ያለው። እነሱም ይሄንን የመንከባከብና የመከታተል የማሳደግ ስራ እየሰሩ ነው ያሉትና አጥሩ ታጥሯል፣ ውሃዎች እየጠጡ ናቸው። ለዚህ ቦታ ተብሎ ደግሞ የተቀጠሩና በየጊዜው የሚከታተሉ አካላት አሉ። እነዚህም በዝርዝር ማቅረብ ይቻላል።
እንግዲህ ቦታውን በጣም ሰፊ ነው፣ አይታችሁት ከሆነ ወደ 4 ሄክታር አካባቢ ነው። ስለዚህ አሁን currently አሁን ባለው ስድስት ተንከባካቢ፣ ሶስት የጥበቃ ሰራተኞች አሉ ማለት ነው። ይሄ ሁሉ የሚደረገው በራይድ ነው። ውሃውም የገባው በራይድ ኢንቨስትመንት ነው። ችግኙን የምንከባከበው በራይድ ኢንቨስትመንት ነው። ስለዚህ በሰፊው የ corporate ኃላፊነታችን ወይንም ደግሞ ከምናገኘው መልሰን ለህብረተሰቡ የምንሰጥበትን ነገር ይኸው እዚህ አንደኛው ፕሮጀክታችን አድርገን እየሰራን ነው ያለነው።